ትናንት የነበርንበት ጎጆና የለመድነው ማህበረሰብ ትልቅ አሻራ ጥለው ያልፋሉ። እኔን የመታኝ ድንጋይ ለቤተሰቦቼ ምቹ መንገድ ነው ብሎ ለሚያስብ ብልህ ወላጅ ከስጋት ነፃ ሆኖ ዛሬን በምቾት ኖረውበት ታሪክና ቅርስን ለልጆቾ የሚያወርሱበት ሰፊ የመኖሪያ መንደር፣ ውበትን ከጥንካሬ ጋር አጣምሮ ሰፊ ስፍራን ለልጆች አዘጋጅቶ እጅግ ላይን የሚማርክ የላፍቶ ፓርክ ኮሪደር ልማትን ከፊት ለፊት ይዞ በለቡ መብራት ሂልሳይድ የመኖሪያ መንደር ምቾትን ታሳቢ አድርጎ ተመራጭ የሆነውን አዲስ የ penthouse ዲዛይን ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ እንዲሁም በተለያየ የካሬ አማራጭ በካሬ 78 ሺህ ብር ለሽያጭ ይዞላችሁ ቀርቧል። ለየት የሚያደርገን በቤታችን ላይ ተጨማሪ እይታን የሚያገኙበትን ሶስት በረንዳ እንዲሁም 40/60 የተሰኘ ልዩ የባንክ ብድር ጥቅል እየኖሩ የሚከፍሉበት DMC ሪል ስቴት ደስታው እዚህ ይጀምራል። ትናንት።
የሽመልስ አብዲሳ ንግግር ቁጣን ያዘለ ንግግር። እንግዲህ ትላንትናም ዛሬም ሚዲያ ዳሰሳ ስሰራ ካየሁት ነገር አንዱ የዚህ የነ ሽመልስ አብዲሳን የሽመልስ አብዲሳን ቁጣ ያዘለ ንግግር ነው እና credit መስጠት ፈልጋለሁ። በዚህ አጋጣሚ አዲስ ምንጭ የጋዜጠኛ ውብሸት ሙሉ ሁለት ጊዜም የሰማሁት የጋዜጠኛ ውብሸትን ነው። ከዛ በኋላ ሌሎች ሚዲያዎች ላይ አጠሪራውን ሰምቻለሁ። ግን detail ኡን line by line የተረጎመው ጋዜጠኛ ውብሸት ነው። ለትግርኛው ወዲ ሻምበል እናመሰግናለን። ለኦሮምኛው ደግሞ ጋዜጠኛ ውብሸትን እናመሰግናለን። አዲስ ምንጭ ቋንቋውን ስለማንችል ማለት ነው፣ ስለማልችል credit ኡን መስጠትም አለብኝ ብዬም ስለማምን ነው። ለእኔ ትኩረት የሳቡኝ አንድ አራት ነጥቦች አሉ በአቶ ሽመልስ ጋር በተያያዘ እና ዋና ዋና የሚመስሉኝን ማለት ነው። አዲስ ምንጭ ነው አይደለ? ውብሸት አዲስ ምንጭ መሰለኝ። ያ ከተሳሳትኩ ይቅርታ፣ ግን አዲስ ምንጭ ውብሸት ታዬ ማለት ነው። So አቶ ሽመልስ አብዲሳ አንድ አራት ነገሮች ላይ ለኔ የሳቡኝ ነገሮች እና አስተያየት ልሰጥባቸው የምፈልጋቸው ነገሮች አሉ። አንደኛው የአቶ ሽመልስ የጠላት ትርክት ነው። የጠላት ትርክት፣ የቀጠለ የጠላት ትርክት አለው አቶ ሽመልስ አብዲሳ። ምንድን ነው የሚለው አቶ ሽመልስ? ትላንት ከምድር በታች ግፍና መከራ ሲያደርሱብን የነበሩት የኦሮሞ ታሪካዊ ጠላቶች በድጋሚ እድሉን ሊያገኙ አይገባም ይላል። ይቀጥላል። ከዛ በትላንትናው ታሪክ አንኖርም፣ ተጠልፈንም አንወድቅም፣ ነገር ግን ግፉን በፍጹም አንረሳም። ስለዚህ የትላንቱ የጭቆና ታሪክ ተመልሶ እንዲመጣ እድሉን አንሰጥም ይላል። So አንደኛው እያየሁት ያለሁት የአቶ ሽመልስ የተጠቂነት የጠላት ትርክት ነው የማየው። ከኦሮሞ ታሪካዊ ጠላቶች ጋር በመሆን ወይም በማበር ትላንት የኦሮሞ ሕዝብ መሪ እንዳይኖረው ኃይሌ ፊዳና ባሮ ቱምሳን ያስገደሉ ከኦሮሞ ሕዝብ የወጡ ኃይሎች ናቸው። ዛሬም እነዚህ ታሪካዊ ጠላቶቻችን እና ከኦሮሞ ሕዝብ የወጡ ተባባሪዎቻቸው፣ እሱ ተኩላ ምናምን ይላላቸዋል፣ ተላላኪ ምናምን ይላቸዋል። እሱ መጠቀም አልፈልግም።
ዛሬም እነዚህ ታሪካዊ ጠላቶቻችንና ከኦሮሞ ሕዝብ የወጡ ተባባሪዎቻቸው ኦሮሞን መሪ ለማሳጣትና እንዳይበረከትለት፣ መሪ እንዳይበረክትለት ጠቅላይ ሚኒስትር አብይ አህመድ ላይ ዘመቻ በማድረግ ላይ ናቸው። የእኛው ሰዎች ጠላቶቻችንን ዘመድ በማድረግ ላይ ናቸው። ትናንትናም ጠላቶቻችን የሚጠቀሙት የእኛኑ ሰው ነው የሚል አንድ ግዙፍ የሆነ statement አቶ ሽመልስ አብዲሳ አንስቷል። ሁለተኛ፣ የኦሮሞ ክልላዊ መንግስት ካነገባቸው ተልእኮዎች ውስጥ ብሎ ያነሳው ነው። ሁለተኛው አሁን ያለውን ስርዓት፣ አሁን ያለውን መንግስት እና አሁን ያሉትን መሪ የትኛውንም ያህል ዋጋ ከፍለን መጠበቅና ማስጠበቅ የኦሮሞ ክልላዊ መንግስት አንዱ ተልዕኳቸው ነው። ይህንንም ለማድረግ ከማንም ይሁንታ አንጠብቅም ይላል። ይሄ ሁለተኛው የአቶ ሽመልስ ነጥብ ነው። የክልላዊ መንግስቱን ተልዕኮ ካስቀመጠባቸው ነገሮች ባጭሩ ይሄ ስርዓት የኛ ስርዓት ነው፣ ይሄ መንግስት የኛ መንግስት ነው፣ ይሄ መሪ የኛ መሪ ነው የሚለውን ነገር ነው አቶ ሽመልስ እያነሳ። ያን ደግሞ የማስጠበቅም የመጠበቅም ግዴታ ብቻ ሳይሆን የሚከፈለውን ሁሉ መስዋዕትነት ከፍለን ስርዓቱንም መንግስቱንም መሪያችንንም እንጠብቃለን የሚል ነው እያነሳ ያለው። ሁለተኛው ነጥብ እሱ ነው። ሶስተኛ ስለተወገደው ስርዓት የሚያወራው ነው አቶ ሽመልስ። እዚህ ውስጥ በጣም ብዙ ዝብርቅርቅ ያሉ ሀሳቦች አለው ብዬ አምናለሁ። ምክንያቱም ሲናገር ጠላት የሚለውን define ስላላረገ እከሌን ነው የተናገረው ብላችሁ ስትሉት ሌላ ጋር ይሄዳል፣ እከሌን ነው ስትሉ ደግሞ ሌላ ጋር ይሄዳል እና የአይነት ባህሪ አይቻለሁ። በግልጽ መናገሩ ይሻላል ብዬ ነው የማስበው። እንደዚያ ነው። Anyways ስለተወገደው ስርዓት ብሎ ሶስተኛ የሚያነሳዋል። ትላንት የተወገደው ስርዓት የኦሮሞ ህዝብ ላይ መሽገር ሆኖ ኦሮሞን ሲበላ ነበር። አሁን ተበጣጥሶ እየወደቀ ነው። አንዳንዱ ተበጣጥሶ ቢወድቅም ዳግም ለማንሰራራት እየሞከረ ነው። ሙሉ በሙሉ መሰባበር አለበት ብሎ የተወገደው ስርዓት እያንሰራራብን ነው የሚል signal ሰጥቷል። እዚህ ጋር አቶ ሽመልስ ይሄ ጠላት እድሜ ልኩን አይተኛልንም። ስለዚህ ይሄንን ስርዓት በኃይል በሴራና በተንኮል ለመጣል ነው የሚፈልገው። ይሄንን ስርዓት ግን በኃይል በሴራና በተንኮል ማፍረስ አይቻልም ብሎ እንግዲህ ስለተወገደው ስርዓትም የሚያነሳው ነገር አለ። ይሄ ሶስተኛው ነጥብ ነው ያየሁት። አራተኛ ስለ ኦላና ስም እንትን ባይልም ስለ ፋኖም ስም አልጠቀሰም። አንዱ የሚያነሳው ስለ እሱ ነው። ከኦሮሞ ነጻነት ሰራዊት ጋር ስምምነቱ በማድረጋችን ምቾት ያልሰጣቸውና ጭር ሲል አልወድም ባዮች ከውስጥና ከውጪ አለቀሱ ይላል። ስምምነት በመፈጸማችን ምቾት ያልሰጣቸው አሉ፣ ጭር ሲል አልወድም የሚሉ አሉ፣ እነሱ አለቀሱ ይላል። ይሄ አንደኛው part ነው ስለ ስምምነቱ የሚያነሳው። ከዛ ቀጥሎ ደግሞ ይቀጥላል ሽመልስ። ሰላም ሲሰፍን ያለቀሰው ኃይል የአራት ኪሎ መንገድ ራቀባቸው ይላል። ገና በብዙ ጠመዝማዛ ኮረብታማና አስቸጋሪ ሩቅ እናደርግባቸዋለን። So I think ይሄን ስለ ፋኖ ነው የሚመስለኝ። እሱ ግን ፋኖን ብሎ አላለም። ዞሮ ዞሮ 4 ኪሎ እየመጣን ነው የፋኖ ትርክት ነበር እና ከነሱ ጋር አያይዞ ሰላም ሲሰፍን ያለቀሰው ኃይል የአራት ኪሎ መንገድ ራቀበት፣ እንዲርቅበት አደረግነው። ይሄ ብቻ አይደለም፣ ገና በብዙ ጠመዝማዛ ኮረብታማና አስቸጋሪ ሩቅ የአራት ኪሎን ጉዞ እናደርግባቸዋለን የሚል አረፍተ ነገሮች አንስቷል። So ለእኔ የታዩኝ እውነት ለመናገር ከነዛ ነገሮች በሙሉ ቁጭ ብዬ ስጨምቀው ጭማቂውን ስሰራ እነዚህ አራት ነጥቦች ነው የታዩኝ። ለሌላ ሰው ደግሞ ሌላ ጎላ ያለ ነገር ሊኖር ይችላል። እኔ ቅድም እንዳነሳሁት ጋዜጠኛ ውብሸት መስመር በመስመር ነው የተረጎመው። ከተረጎመው ውስጥ ነው ቁጭ ብዬ ማስታወሻ የወሰድኩት። ያገኘኋቸው ዋና note ኦች እነዚህ ናቸው። ለእኔ ምንድን ነው የሚያሳየን? ምንድን ነው የሚነግረን ይሄ የሚለውን ነገር በደንብ ማስቀመጥ ያስፈልጋል። አንደኛው I think እኔ የዚህ የጠላት ጉዳይ ነው አንድ አስተያየት መስጠት የፈለግኩት የምፈልገው። አቶ ሽመልስ ወደ ሚዲያ በመጣ ቁጥር የጠላት ትርክቱ በጣም በጣም strong ነው ሁሌም። እና I don't know ብልጽግና በዚህ መልኩ ነው ወይ treat የሚያደርገው አላቅም። Even ማየት የለበትም ወይ? አሁን ሁላችንም እንደዛ አይነት የፖለቲካ አመለካከቶች ነበሩን። ማለት የውስጥ ጉዳይን ላይ የጠላት ሳቤ መቅረት የለበትም ወይ? እኔ በትልቁ ነው እያነሳ ያለሁት። ኢትዮጵያ ታሪካዊ ጠላቶች አሏት እንደ አገር፣ ምክንያቱም ሁሌ የ interest ኣችን ኢትዮጵያ እስካለች ድረስ ጥቅማችን ይነካል ብለው የሚያስቡ ስላሉ ማለት ነው። Let's say የግብፅ እና የግብፅ መንግስታት ሁሌም ታሪካዊ ጠላት አላቸው። ስለዚህ እንደ አገር ታሪካዊ ጠላቶች አሉን። ኢሳያስ ለእኔ ለኤርሚያስ ሻዕቢያና ኢሳያስ ታሪካዊ ጠላታችን ነው። ቀጣይ ታሪካዊ ጠላታችን ነው ኢሳያስ። ለምንድን ነው? አመለካከቱን እስኪቀይር ማለት ነው። ምክንያቱም ኢሳያስ የኔን ጥቅም ማስጠበቅ የምፈልገው በደከመች ኢትዮጵያ ነው ብሎ ስለሚያምን እምነቱን ከቀየረ ጠላት አይሆንም። በነገራችን ላይ በምንም መንገድ ጠላት ሊሆን አይችልም። ኢሳያስ እምነቱን፣ አስተሳሰቡን፣ አመለካከቱን ከቀየረ፣ የደከመች ኢትዮጵያን ነው እኔ ልጠቀም የምችለው የሚለውን ከቀየረ፣ ቅኝ ግዛት ምናምን የሚለውን ከቀየረ፣ ስለዚህ as an Ethiopian ጠላት ምናምን የሚለው ሊያከራክር ቢችልም መቀበል አለብን ብዬ አስባለሁ። ነገር ግን ወደ ኢትዮጵያ ውስጥ ወዳለው ነገር ስንመጣ narrative መቀየር አለበት ብዬ ነው እየተከራከርኩ ያለሁት። በጠላትነት እሳቤ ያሰብነው ከሆነ በጣም አደገኛ ነው አገር ውስጥ ብዬ ይሄ መመርመር ያለበት ብዬ ነው የማስበው። By the way መንግስትን ብቻ አይደለም እየጠየቅኩ ያለ፣ ተቃዋሚውን ነው እየጠየቅኩ ያለሁት፣ ሁለቱንም ነው። በዚህ አጋጣሚ አቶ ልደቱን ማመስገን እፈልጋለሁ። እዚህ ጋር የጠላት ትርክት አይቀበልም አገር ውስጥ እስከማውቀው ድረስ። የተለወጠ ነገር ካለ አላውቅም፣ ግን ያን ትርክት እንደማይቀበል አውቃለሁ። ስለዚህ ለምንድን ነው relearn የማናረገው? Unlearn ለምን አናረገውም? ባጭሩ forget about ሽመልስ አብዲሳ or ጠቅላይ ሚኒስትሩ ወይም ፋኖ ወይም ኦላ ምናምን ትተን ይሄ የጠላትነት እሳቤ በአንድ ሀገር ውስጥ እስከኖርን ድረስ ይሄን ነገር unlearn ማድረግ በሁሉም side መለመድ የለበት። እነ ሽመልስ ኃላፊነት አለባቸው መንግስት ስለሆኑ። በሌላ በኩል ግን ሌላውም አካል ኃላፊነት አለበት። ተቃዋሚ ፓርቲዎቹ ሁኑ፣ ታጣቂዎቹ ሁኑ፣ ምኖቹ ይሁኑ፣ conceptually በአንድ ሀገር ውስጥ እየተኖረ ነገ ስትስማማና ስትፋቀር ወንድሜ ወንድሜ እየተባባልክ ራሱ አቶ ሽመልስን ነው challenge እያደረኩት ያለሁት። ከጃልሰኒ ጋር ጠላቶቻችን ነበር የዛሬ ዓመት ሲል የነበረው አቶ ሽመልስ ጠላቶቻችን ሲለው ነው የነበረው ጃልሰኒን። ዛኔ አቅፎ ስሞት ቁጭ ብለው ተፈራርመው የትኛው ይሻላል ብሎ ምናልባት አንተ ትብስ እኔ ትብስም ተው ይባባሉ ይሆን፣ በየቀኑ ይደዋወሉ ይሆን አላውቅም፣ ግን ይመስለኛል ናፍቆትም ሊኖር ይችላል። Because የአንድ ቤተሰብ ልጆች ናቸው። ስለዚህ ስትታረቅ ስትታረቅ ከአቅም በላይ፣ ስትጣላ ስትጣላ ጠላት የሚል ነገር ማስቀመጥ ይጠቅማል ወይ? ይሄ ለሁሉም ነው challenge የማደርገው እኔ። So ህወሓትንም እንደ ጠላት መውሰድ፣ ኦነግንም እንግዲህ በመንግስት ዙሪያ ያለው እንደ ጠላት የሚወስደው፣ በተቃዋሚ ወገን ያለው እንደ ጠላት የሚወስደው የሚል ይሄ የጠላትነት ትርክት I think ከኢትዮጵያ ካልተሻገረ ብዙ ርቀት እንጓዛለን ብዬ አላስብም። ይሄ አንደኛው point ነው። ዝም ብዬ ነው እያነሳ ያለሁት። እና እስቲ የኦሮሞ ብሔርተኞች አስቡበት። የኦሮሞ ታሪካዊ ጠላት እዚህ ውስጡ አለ፣ ኢትዮጵያ ውስጥ የአማራ ታሪካዊ ጠላት፣ የትግራይ ታሪካዊ ጠላት through the ኢትዮጵያ ነው እያወራ ያለሁት አለ። እሺ አሁን specific ስለ ኦሮሞ እያወራን ስለሆነ ማን ነው የኦሮሞ ታሪካዊ ጠላት? Then ዛሬ ደግሞ ሊያንሰራራ የሚችል ታሪካዊ ጠላት፣ እንግዲህ ታሪካዊ ጠላቱን define ካረግን በኋላ ነው ሊያንሰራራ ነው ያንሰራራ አይደለም፣ እንደ መሽገር ተጣብቆ ነበር አልተጣበቀም፣ መሽገሩ ተፈራርሷል አልፈራረሰም፣ ወዘተ የሚል ቀጥሎ ነው የሚመጣው። ግን ማን ነው የኦሮሞ ታሪካዊ ጠላት? እኔ የኦሮሞ ብልጽግና፣ ኦህዴድ፣ ኦነግ ምናምን አላልኩም። የማወራው ስለ ህዝብ ነው የማወራው። ሰው ማን ነው አለው ወይ ኦሮሞ እንደ ኦሮሞ ኢትዮጵያ ውስጥ ታሪካዊ ጠላት ብሎ የሚለው አለው ወይ የሚል ነገር ማንሳት ያስፈልጋል ብዬ ነው የማስበው። አማራው ታሪካዊ ጠላት የሚለው አለው ወይ? Then የቀጠለ ታሪካዊ ጠላት ማለት ነው። ተጋሩ ታሪካዊ ጠላት አላቸው ወይ? ኢትዮጵያ ውስጥ ነው የማወራው። I'm not talking about Eritrea or Egypt or ሌላ ምናምን አረብ ምናምን አላልኩም። እያልኩ ያለሁት ስለ ውስጥ ኢትዮጵያ ውስጥ ስለምንኖር ማህበረሰቦች ነው እየተናገርኩ ያለሁት። So የ narrative የትርክት ለውጥ ካላመጣን ዛሬም ጠላት ጠላት እያልን ከኖርን ምኑ ነው? ምክንያቱም ስንታረቅ ጠላትነቱ እየቀረ ስላየው ነው። ጃልሰኒ እኮ ጥሩ ምሳሌ ነው፣ ልድገመውና so እኔ አንዱና very important point የሚመስለኝ እነ አቶ ሽመልስ በመጡ ቁጥር፣ ሚዲያ ላይ በመጣ ቁጥር፣ እኔ ማለት ሽመልስ በጣም በጣም empower ሆኖ የሚያወራ ሰው ነው። በነገራችን ላይ በሱ ላይ አድናቆት አለኝ። በጣም በጣም በ authority የሚያወራ ሰው ብልጽግና ውስጥ ከጠቅላይ ሚኒስትሩ ቀጥሎ ሽመልስ ነው። በ full authority ነው የሚያወራው። ለሱ ደግሞ ምስጋና አለኝ። እንኳንም በ full authority፣ እኔ ሁሉም በ full authority እንዲያወራ ነው የምፈልገው። ጥሩ ነው። As a leadership ሰዎች የምትለካቸው በ full authority ሲያወሩ ነው። በነገራችን ላይ ትክክል ነው፣ ትክክል አይደለም፣ ስህተት ነው፣ ስህተት አይደለም፣ አደገኛ ነው ንግግሩ፣ አደገኛ አይደለም፣ ምንም ይሁን ምን በ full authority አውጥቶ የሚያወራ ሰው he's a real leader። መጥፎ leader ሊሆን ይችላል፣ ጥሩ leader ሊሆን ይችላል። ይሄ ተደባብቆ ኩሽና ለኩሽና ከሚጓተት እምነቴ ይሄ ነው፣ በሙሉ authority ነው ማወራው የሚል ትልቅ ነገር ነው። እንዳልኩት በ authority ማውራት ትልቅ ነገር ስለሆነ ማለት ነው። ያ ከየት መጣ ሊያከራክር ይችላል። ያ confidence ከየት መጣ የሚል ብልጽግና ውስጥ በ confidence ከሚያወሩ ሰዎች አንዱ ሽመልስ አብዲሳ ነው። ይሄ ነው እውነቱ። ስለዚህ በ authority በመናገሩ፣ empowered ሆኖ በመናገሩ it's positive። Real ስሜቱንም በማንሳቱ it's positive። አሁን test እያደረግን ያለነው፣ ጥያቄ እያነሳንበት ያለነው ግን የመጀመሪያው ጥያቄ እንደ አገር እንደ ኢትዮጵያ እየኖርን ይሄ የጠላት ትርክት፣ የታሪካዊ ጠላት ትርክት የቱ ጋ ነው የሚቆመው? አለስ ወይ የሚል ነገር ማንሳት ያስፈልጋል። አለስ ወይ? ማን ነው ታሪካዊ ጠላቱ? So ስለ ህዝብ ስለሚያወራ፣ የኦሮሞ ህዝብ እያለ ስለሚያወራ የኦሮሞ ህዝብ ታሪካዊ ጠላቱ ማን ነው? እንዳልኩት እንዳታነሱልኝ ኢሳያስ ወይ ግብፅ ምናምን ብላችሁ። ይሄ አንዱ seriously መታየት ያለበት ነው የሚመስለኝ። እዚህ ጋር ያለ narrative ካልተስተካከለ ጉዞም አደገኛ ነው ብዬ እኔ አልቀበልም። አሁን ለምሳሌ እንደ አንድ society ወስጄ of course ገዢዎች ነበሩ። እነዛ ገዢዎች ከኦሮሞም የፈለቁ ገዢዎች ነበሩ፣ ከአማራም የፈለቁ ገዢዎች ነበሩ፣ ከትግራይም የፈለቁ ገዢዎች ነበሩ። እየተፈራረቁ ህዝቡን አበሳ ሲያበሉት የነበሩ ገዢዎች ነበሩ። ምንም ጥያቄ የለውም እሱ። ነገር ግን ብድግ ብሎ የሆነ ታሪካዊ ጠላት ወዘተ ወዘተ እያሉ የሚካሄድበት ነገር አስቸጋሪ ነው የሚመስለኝ። ስለዚህ አንዱ point ከዛ ጋር ነው የማያይዘው። ምንድን ነው ይሄ ታሪካዊ ጠላት የሚባለው? ከዛ በኋላ ደግሞ አንሰራራ ምናምን እየመጣ ነው። ቅድም እንዳልኩት እንትን ነበረ፣ ምንድነው መሽገር ነበረ፣ ተበጣጥሷል። ከዛ በኋላ አሁን ደግሞ ለማንሰራራት እየሞከረ ነው ወዘተ ወዘተ የሚለው የጠላት የመከበብ ስሜት የሚፈጥረው ነገር I think, I don't know፣ የብልጽግና ትርክት ከሆነም officially ብንሰማው ደስ ይለኛል። ይሄ ትርክት የብልጽግና ትርክት ነው ወይ የሚለውን ራሱ እንደ አንድ እንደ ብልጽግና ማለት ነው። አንደኛው ነጥብ እሱ ነው። Politically የምናገረው ያ ሽመልስ በ authority ነው የሚያወራው። ምን ጥያቄ ያለው በዚህ ደግሞ እንትን የተጻፈለትን አያነብም ሽመልስ። እኔ ያየሁት በሙሉ ልቦና በሙሉ ልብ ነው የሚያወራው። ለምን ይሄ ሆነ ብላችሁ ጠይቁ እንጂ ያልሆነ ነገር ትክክል አይደለም። ሽመልስ በ authority በ empowerment ነው የሚያወራው። ሰው እኔ ስጠይቅ ለምሳሌ መንግስት የኔ ነው ብሎ ያምናል ሳየው፣ forget about የኦሮሞ ነው ምናምን የሚለውን ለጊዜው ተውትና መንግስት የኔ ነው ብሎ ያምናል። ይሄ ስርዓት የኔ ስርዓት ነው ብሎ ያምናል። ይሄ መሪ የኔ ነው ብሎ ያምናል። ሁለተኛ ወደ እዛ ነጥብ ልመጣ ነው። እኔ ብልጽግና ውስጥ እያለ አንድ somebody X የሚባል በ authority መጥቶ ስርዓቱም የኔ ነው፣ መንግስትም የኔ ነው፣ መሪም የኔ ነው ካለ ትክክለኛ ቦታ ነው ያለው። Unless ከስርዓቱ ነው መውጣት ያለበት። So በሙሉ ስልጣኑ በሙሉ authority ው ማውራቱማ እውነት ነው፣ እውነት ነው። እንዳልኩት system ኡ የኔ ነው ብሎ ማሰብ ብልጽግና ውስጥ ተቀየረ ልክ ነው። እንደሱ ሁሉ እኮ ማነው ስሙ ሙስጠፌም በ full authority ማውራትና አለበት። ፕሬዚደንት አረጋም ማውራት አለበት። እንደ ሻውጣ ሰው ማውራት አለበት፣ ወዘተ ወዘተ። አንጻራዊ በሆነ መልኩ ግን እኔ ስመለከት በ full authority ሲያወራ የምመለከተው አቶ ሽመልስን ነው። አንጻራዊ ነው እያነሳ ያለሁት። So system ኡ የኔ ነው፣ belong አረገዋለሁ። ስርዓቱ የኔ ነው፣ belong አረገዋለሁ። መሪው የኔ ነው፣ belong አረገዋለሁ የሚል እምነቱን ይገልጻል ሽመልስ። I don't know ከጀርባም እንደሚናገር፣ እሱ ጓደኛዬም አይደለም፣ ከጀርባው አውርቼ አላውቅም። እሱ አንድ ፊት ለፊት ያየሁትን ነው የምናገረው። ያ ደግሞ ሊበረታታ ይገባል ብዬ አምናለሁ። ሰዎች እኔ ኢህአዴግ ውስጥ በነበርኩ ሰዓት እስከ ድረስ በ full authority ነበረ ማወራው። በግልጽ ልንገራችሁ፣ በ full authority እስከሆነ ጊዜ ድረስ አውራ ነበረ። የምርጫ 97 98 መጨረሻ ድረስ ምናልባት እንደኔ ማለት ሁሉም ያወራል። እኔ ቢያንስ ራሴን ነው የምጠይቀው። በ full authority ነው የማወራው አይደለም፣ ራሴን check አደርጋለሁ። እስከ 98 መጨረሻ ድረስ በሙሉ አቅሜ ነበር የማወራው። ስጽፍም በሙሉ አቅሜ ነው የምጽፈው። Document አገላብጣለሁ፣ ብዙ ጊዜ ጽፋለሁ። የራሴ እንደመናገር የሆነ ነገር አዘጋጅ ሲባል እኔ ኃላፊነት ወስዳለሁ ጽሁፍ ለመጻፍ። አድሬበትም ምን ብዬም 10ም 20ም ገጽ ጽፌ እመጣለሁ በ full authority። ከሆነ ጊዜ በኋላ ግን በተለይ 98 መጨረሻ ላይ ደነገጥኩኝ። እውነት ለመናገር I don't know፣ ይህን story የዛሬ 6 ዓመት፣ 8 ዓመት፣ 9 ዓመት አውርቼዋለሁ መሰለኝ፣ ግን you get it በማስታወሻ በጣም ማለት የሚያስደነግጥ ነገር አጋጠመኝ። በሙሉ ልብ የጻፍኩት ነገር፣ በሙሉ ልቦና የጻፍኩት ነገር ወይዘሮ አዜብ መስፍን ጋር ሲደርስ በሌላ ተተረጎመ። ረጅም story ነው። I don't want to tell you details። በሌላ ተተረጎመ። የጻፍኳትን 15 ገጽ ናት፣ 20 ገጽ ማወያያ ገጽ ነው የጻፍኳት። ሴቶች ይወያዩ ተብሎ የሴቶች ሰነድ ተዘጋጅቶ እና ከአወያዮቹ አንዷ ወይዘሮ አዜብ መስፍን ነበረች። አቶ መለስ በህይወት አለ፣ የጠቅላይ ሚኒስትሩ ባለቤት extrovert ቷ ማለት ያንን ሰነድ አቅልማ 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 በቀይ በምናምን አስምራ፣ በአጋጣሚ ደግሞ አለቃችን ኃይለማርያም ደሳለኝ ነበረ ኢህአዴግ ቢሮ ማለት ነበረ። ኃይለማርያምም ሁለተኛ ሰው ሆኖ ሰነዱን ልካ በአስቸኳይ፣ ለካ ቅንጅት ነው ተሸክማችሁ የያዛችሁት፣ ለካ ማዕድ ነው፣ አሁን ማዕድ ሰው ነው፣ ማዕድ ነው ለካ የተሸከማችሁት። እስከ ዛሬ ያ document እጄ ላይ ያለ በነገራችን shocking phase ለእኔ because ለተወሰነ ቀን እረፍት ወጥቼም ነበር በግዳጅ ማለት ነው። እስኪመረመር፣ አስተሳሰቤ እስኪመረመር ድረስ አንድም ቀን ይሁን 2 ቀን ማለት ነው። So የሆነ ከዛ በኋላ ለሁለት ለሶስተኛ ሰው አሳይተህ እስቲ መርምርልኝ ከምናምን ምናምን ብለህ እንድትመጣ የሚያደርግ የዛ ወቅቱ የነበረው ለምን ተሸነፍን ነው ርዕሱ። በነገራችን ላይ ለምን ተሸነፍን ከሴቶች context የተጻፈ ጽሁፍ ነው። ኢትዮጵያ አዲስ አበባ ሴቶችን ለማወያየት ለምን ተሸነፍን፣ አዲስ አበባ ሴቶች ጋር ወይም በአጠቃላይ ሴቶች ለምንድን ነው ያልመረጡን የሚል ሰነድ ነው የጻፍኩት። አዲስ ነገርም የለውም። ግን በቃ ይዜ እንትን ተባልኩ። ምንድን ነው so called ማዕድ፣ so called በወቅቱ የነበረው ቅንጅት ምናምን ምናምን። In any case ያ authority እንትንህን ይወርደዋል። Anyway ወደዛ story ልገባ አይደለም። So ሰዎች ለእኔ በ authority ወጥተው ሲናገሩ የተናገሩን ነገር ትክክልም ይሁን አይሁን ብያቸዋለሁ። የተናገሩት ነገር ስህተትም ይሁን አይሁን፣ የተናገሩት ነገር አደገኛም ይሁን አይሁን፣ ወንጀልም ይሁን አይሁን፣ በ full authority ወጥተው ሲናገሩ respect አለኝ ነው እያልኩ ያለሁት። Because ያ ሰው ምን እንደሚናገር አውቃለሁ። ከተለመጥማጭና የጀርባ አጥንት ከሌለው ይሻለኛል ነው እያልኳቸው ያለው። So ይሄ አንዱ ነው። በሀሳባቸው እንደማልስማማማ ይኸው እየነገርኳችሁ ነው። ምንድን ነው ጠላት? የጠላት ትርክት ማን ነው ጠላቱ? የኦሮሞ ሕዝብ ማን ነው ጠላቱ ብዬ እኮ እያነሳው ነው። ማን ነው የኦሮሞ ሕዝብ ጠላት? ታሪካዊ ጠላቱ በኢትዮጵያ context ማለት ነው። አለው ወይ ጠላት? ከገዢ መደቡ ውጭ ያለ ከሆነ ማለት ነው። ገዢ መደቡ ከሆነ ደግሞ ኦሮሞ ውስጥ የነበረ ገዢ መደብ ነበር። ጭሰኛና ምናምን ካልክ ኦሮሞ ውስጥ የነበረ ከበርቴ ነበር፣ የመሬት ባለቤት ነበር። ይህን at the same time ኦሮሞ ጭሰኛም ነበረ። So ኦሮሞ በኦሮሞ የተጨቆነበት አለ። ቅርብ እነ ሽመልስ አካባቢ የኖረበት ህይወቱ እዛ አካባቢ እንደዛ ነው የነበረው። መረራም ሲያነሳ ነው የምሰማው፣ ፕሮፌሰር መረራ። የኦሮሞ ባላባቶች የኦሮሞ ጨቋኞች ነበሩ። ስለዚህ በዚህ ውስጥ ሊኖር የሚችል ነገር ይኖራል።
በኦሮሞ ውስጥም በትግራይ፣ ትግራይም ብትሄድ ጨቋኙ አማራ የት የት የደረሰችባት ነው ጨቋኙ አማራ ትግራይ። አሁን እንደው አልፎ ሄዶ ትግራይ ያስቡት፣ አማራ ትግራይ ሄዶ ሲጨቁን ማለት ነው። እና then ጨቋኙ አማራ ብሎ ሲጽፍ ደግሞ አስቡት TPLF። ስለዚህ ይሄ የጨቋኝነት አስተሳሰብ ሽመልስ የሚያራምደው በእርግጥስ የብልጽግና አስተሳሰብ ነው ወይ የሚል አንደኛ challenge ነው እያነሳ ያለሁት። ሁለተኛ ከጠቅላይ ሚኒስትሩ ጋር ተያይዞ ነው። ጠቅላይ ሚኒስትሩ ጋር ተያይዞ it's true፣ እውነት ነው። ዘመቻዎች ሁሉ ወደ ጠቅላይ ሚኒስትሩ ነው ያነጣጠሩት። ማንም ተነስቶ እውነት ነው። ይሄ ኢትዮጵያ ፖለቲካ ውስጥ ያለፉት ጊዜያቶች እያንዳንዱ መንገዶች ሁሉ ወደ ጠቅላይ ሚኒስትሩ ነው የሚያነጣጥሩት በሙሉ መንገዶች። I think ጠቅላይ ሚኒስትሩ ኦሮሞ ስለሆነ ግን አይደለም። እኔ ልዩነቴ እሱ ነው። ጠቅላይ ሚኒስትሩ ኦሮሞ ስለሆነ target ተደርጓል የሚል አይመስለኝም። እንደውም አንዳንዶቹ ኦሮሞ አይደለም ብለው ነው እኮ ለረጅም ጊዜ የሰሩበት። Because of he's ኦሮሞ የሚል አይደለም፣ ወይም ከኦሮሞ የፈለቀ ስለሆነ አይደለም ዱላው የበዛው። እያንዳንዱ አካል ጠቅላይ ሚኒስትሩ ያነጣጠረበት በኦሮሞነቱ አይደለም። እኔ አይመስለኝም፣ በኦሮሞነቱ ያነጣጠሩበት አይመስለኝም ከማየው ነገር። ጠቅላይ ሚኒስትሩ ለምንድን ነው target የሆኑት የሚለውን ግን እነ ሽመልስም ብልጽግና መጠየቅ አለበት ራሱ። አንዱ point እኔ የኔ argument ታውቁታላችሁ። ጠቅላይ ሚኒስትሩ ጠላት ተደርጎ፣ እንግዲህ ጠላት የሚለውን ቃል እየመጣ ስለሚጠቀሙበት፣ ከሚደረጉት ነገሮች አንዱ የኢትዮጵያን ፖለቲካ discourse እየቀየረው ነው። በቃ it's obvious። ከኢህአዴግ ወደ ብልጽግና ሲመጣ it is a revolution ቢባልም ባይባልም ዝግመተኛ አብዮት ነው የተካሄደው። የዚህ የዝግመተኛ አብዮት መሪው ደግሞ ጠቅላይ ሚኒስትሩ ነው። ዝግመተኛው አብዮት የፈጠረው discourse እና narrative ትላንትና በኢህአዴግ ጊዜ ከምናውቀው narrative የተለየ narrative ነው። ወደድንም ጠላንም ሊያከራክር እንደሚችል አውቃለሁ። እየተከራከርን ኖረናል። ይሄኛው የኢህአዴግ narrative የነበረው የብሔር ፖለቲካ ትርክት ነው። ዛሬ ከኦሮሞም የመጡ ሰዎች አተኮሩ ጠቅላይ ሚኒስትሩ ላይ ብሎ እነ ሽመልስ አብዲሳ ሲያነሱ ልክ ነው። ያተኮሩበት ምክንያት የኦሮሞ ፖለቲከኞችም የኦሮሞ ፖለቲካ ከፖለቲካ ትርክት እየወጣ ነው የብሔር ፖለቲካ የሚል ገብቷቸዋል። ይሄ ነው እውነቱ፣ ሌላ እውነት አይደለም ያለው። ከዛ በኋላ ያሉ ነገሮች እንጭፍጫፊ ናቸው። እውነት ለመናገር በዚህ ማዕቀፍ ውስጥ ነው የምታሰሉት ስሌቱን። እኔ የማሰላው እኔ ኤርሚያስ so ከብሔር ፖለቲካ ወደ አገር አቀፍ ፖለቲካ shift የተደረገበት ነገር መዓት enemy ፈጥሯል። መዓት ጠላት ፈጥሯል። መዓት ጠላት ፈጥሯል። Because አንዳንዶቹ አስበው የነበረው የብሔር ፖለቲካ ይቀጥላል፣ ከዛ ቀጥሎ ዙፋኑን የምቀበለው እኔ ነበርኩ። አሁን እኮ በአደባባይ እየተናገሩ ነው አንዳንዶቹ።
ፖለቲካውን ቀየረብን እንጂ ከኦሮሞ ፖለቲከኞች challenge ልናደርጋቸው የምንችለው አንደኛው ለማ ነው፣ አንደኛውን የነበርኩ እኮ ትላንት ከትላንት ወዲያ በአደባባይ ነው የተነሳው። አንዱ ለማ ነው፣ አንዱ እኔ የነበርኩ እየተባለ እፍረትም የለም እዛ ጋር በነገራችን ላይ። So አንዱ ለማ ነው፣ አንዱ እኔ ነበርኩ ሲባል ለማም የለም፣ እኔ ነኝ እኔ ነበርኩ ያለውም የለም። Because ፖለቲካው ከዚህ በኋላ የብሔር ፖለቲካን በዛ መልኩ የሚያስተናግድበት አይደለም። ስለዚህ በዋናነት የትርክት ብቻ ሳይሆን፣ የአደረጃጀት ብቻ ሳይሆን አጠቃላይ የዝግመተኛ አብዮት ነው የተካሄደው። ዝግመተኛ ያልኩት ከውስጥ የመጡ ስለሆነ የሆነ የሆነ ነገሮች እዛ ውስጥ detail አልገባም። ግን it's not reform። እውነት ለመናገር ብልጽግና ሪፎርም አይደለም ያካሄደው፣ አብዮት ነው ያካሄደው። ዝግመተኛ አብዮት ነው ያካሄደው። ስለዚህ በዛ ውስጥ ደግሞ የአብዮቱ የዝግመተኛ አብዮቱ መሪ ጠቅላይ ሚኒስትሩ ነው። ስለዚህ ትናንትና በመጣው ለውጥ ውስጥ ተገለባብጠንም ቢሆን በብሔር ታፔላችን፣ በብሔር ታፔላ አይደለም፣ በብሔር ማንነታችን መተን ቀጣይ ዙፋን ባለቤት ነን የሚሉትን አሳጥቷቸዋል። ትላንትናም ዛሬም ብቻ ረሰት ነገም የሚጓዝበት ጉዞ አስደንግጧቸዋል። Let's say presidential system ቢመጣ የብሔር ታፔላ አይሰራም ማለት ነው presidential ኡ ከመጣ። ስለዚህ እኔ ያ አመለካከት የአስተሳሰብ ነው ሁለተኛ ላነሳ የምችለው። ሶስተኛው የዚህ የአራት ኪሎ ትርክት ነው። እኔ ስህተት ነው ብዬ አላምንም። የአራት ኪሎ ትርክት ግን ኦላ ጋ እነ ሽመልስ ስለተስማሙ ነው ብዬ አላምንም። እንደዛ አይደለም። ስለታረቁ ፋኖ አራት ኪሎ ርቆበት ሳይሆን የፋኖ ጉዞ ትክክለኛ ጉዞ ስላልሆነ ነው። የኦላና ወይም በነ ጃልሰኒና በነ ሽመልስ አብዲሳ መካከል የተካሄደው እርቅ ምናልባት በኦሮሞ ፖለቲካ ውስጥ ያሉትን ሰዎች አበሳጭቷቸው ሊሆን ይችላል። ጤናማ ካልሆኑ ነው እያልኩ ያለው። ጤናማ ካልሆኑ ተበሳጭተው ሊሆን ይችላል። ጤናማ የሆነ በጃልሰኒና በሽመልስ አብዲሳ መካከል ባለው እርቅ ሊደሰት ነው የሚገባው። በነገራችን የፋኖ ግን የተፈጠረው እርቅ አይደለም የአራት ኪሎ ጉዞን ጠመዝማዛ ኮረብታማና አስቸጋሪ ሩቅ ያደረገባቸው። ለፋኖ ሩቅ የሆነው የትግል ስልቱ ነው። መቼም አራት ኪሎ የማይደርስበት የትግል ስልት ተከተለ። መቼም አራት ኪሎ የማይደርስበት የትግል ስልት ነፍጥ ነው። መቼም አራት ኪሎ የማይደርስበት የትግል ስልት ጠመንጃ ነው። ጠመንጃ ይዘህ አራት ኪሎ አትደርስም። በእርግጠኝነት ነው የምናገረው። ያዙት። ነገ ከነገ ወዲያ አራት ኪሎ ከደረሰ እኔ ከፖለቲካም ከሚዲያም እወጣለሁ። በቃ ምንም ትክክል ፖለቲካ አላውቅም ማለት። ነፍጥ አንግቦ አራት ኪሎ ከደረሰ ፋኖ so wrong የሆነ የትግል ስልቱ ነው ከአራት ኪሎ ያራቀው። የተሳሳተ መንገዱ ነው ጠመዝማዛ ያደረገበት፣ ኮረብታማ ያደረገበት፣ አስቸጋሪና ሩቅ ያደረገበት። ስለዚህ የዚህ ነገሮች አመለካከት የወለደው ነው ፋኖ ወይም ሌላው አካል including ከዚህ በኋላ TPLF በጠመንጃ አይመጣም። ኦላም አዲስ አበባ አይመጣም በጠመንጃ። It's impossible። ከዚህ በኋላ ባለው 99% I can say 1% ሊኖር ይችላል በመርፌ ቀዳዳ የመሽሎክ ያህል ማለት ነው። ስለዚህ እኔ እነዚህን በተለይ ከፋኖ ጋር ተያይዞም ያለውን በዚህ መንፈስ ነው የማየው። ስለዚህ በአንድ በኩል የሽመልስ አሁንም ደግመዋለው በ authority መናገሩ ሀሳቡን መግለጹ በ positive ነው የማየው። ልቦናውን ማወቅ ያስችላል። ይሄ ጠላት ትርክት የሚባለውን በሀገር ውስጥ ያለው ግን ብልጽግናም እንደ ብልጽግና እንዲያየው ነው የምፈልገው። Including ሽመልስ አብዲሳ የጠላት ትርክት የሚባል በሀገር ውስጥ መኖር አለበት ብዬም ስለማላምን፣ relearn መደረግ አለበት ብዬ ስለማምን፣ ከዛ በተረፈ ለሽመልስ ስርዓቱም የሱ ነው፣ መንግስቱም የሱ ነው፣ መሪውም የሱ ነው። ብልጽግና ውስጥ ከቆየ ድረስ እኔ ብልጽግና ብገባ ስርዓቱ የኔ ነው ላለው፣ መንግስት የኔ ነው ላለው ፓርቲው ሊቀመንበሩ ወይም ፕሬዚዳንቱ የኔ ነው ብዬ ነው የምናገረው። መለኪያዬም እሱ ነው የሚሆነው። ስርዓቱን own ማድረግ፣ መንግስትን own ማድረግ፣ መሪዎቼን own ማድረግ ነው። So በዛ ልከሰው አልችልም። ሌሎቹ ነው ሊከሰሱ የሚችሉት። ለምንድን ነው በሽመልስ ልክ own ያላረጋችሁት ስርዓቱን መንግስትንና መሪያችሁን የሚለው ለነሱ ነው ሊነሳ የሚችለው ጥያቄ። ከዛ ግን ቅድም ያነሳሁት ከኦላ ጋር የተደረገ እርቅ የሚያናድድ ከሆነም ሊያናድደው የሚገባው ሊያበሳጨው የሚገባው ሰላም የማይፈልገው ነው። የትኛውም አይነት እርቆች መቀጠል አለባቸው። ነገ ከነገ ወዲያ በርካታ ጃልሸኔዎች መምጣት አለባቸው። Format ኡ ምንም ይሁን ምን፣ ምንም ይሁን ምን format ኡ። የፋኖ ላይ ደግሞ የተነሳው በመታረቅ በምናምን ሳይሆን የመረጡት የትግል ስልት ነው ፋኖችን ገደል እየከተታቸው ያለው። ይሄ የትግል ስልት ደግሞ የጠመንጃ ስልት ነው፣ የጉልበት ስልት ነው፣ የኃይል ስልት ነው፣ የነፍጠኝነት ስልት ነው። ይሄ ስልት አልቋል። ይሄ በዚህ ስልት ተይዞ 4 ኪሎ አይመጣም። የበለጠ 4 ኪሎ እየራቀ ነው የሚሄደው። በዚህ ደረጃ ነው የማስበው። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።
መኖሪያዎትን ሲገዙ እነዚህን ነገሮች ልብ በሏቸው። በተባለለት ሰዓት የሚያስረክብ ተቋም መሆኑ፣ የግብዓት ውጤት ሲጨምር በእርሶ ላይ ተጨማሪ ክፍያን አለመጠየቁ፣ ግብይቱ በኢትዮጵያ ብር መሆኑ፣ ከምንም በላይ ስራውን በጥራትና በታማኝነት ማስረከቡ። ታዲያ ይህንን ሁሉ የሚሰጦት አንድ ተቋም አለ፣ ቴምር ሪል ስቴት። የንግድ ሱቆች ሽያጭ እየፈለጋችሁ ነው? እንግዲያውስ ሱቅን ከነገበያው ከቴምር ሪል ስቴት ፒያሳ አድዋ 00 ፊት ለፊት 20 ካሬ ንግድ ሱቆችን ለእናንተ ቅድመ ክፍያ ከ900 ሺህ ብር ጀምሮ ጠቅላላ ክፍያው ከ3.9 እስከ 7 ሚሊዮን ብር። 4700 ካሬ ላይ ጥንቅቅ ብሎ ባረፈው የንግድ ሱቃችን ውስጥ በውስጡ አራት ሰፊና ዘመናዊ ሊፍቶች፣ ግዙፍ backup generator፣ ሁለት ወለል የመኪና ማቆሚያ parking፣ በቂ የውሃ ታንከርን ያካተተ ዘመናዊ ሞል ነው። ከዚህ በተጨማሪ በመሃል ከተማ ቸርቸል ጎዳና ከጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ከሸራተን አዲስ፣ ከወዳጅነትና አንድነት ፓርክ፣ ከኢሚግሬሽን በቅርብ ርቀት ላይ የሚገኘው site ኣችን ከባለ ሁለት እስከ ባለ ሶስት መኝታ ከ80 ካሬ እስከ 142 ካሬ አካቶላችኋል። 10% ብቻ ከፍለው ቀሪውን ዘና ብለው የሚከፍሉበት አማራጭ አለው። 30% ለሚከፍሉ የ25 በመቶን ቅናሽ አድርገናል። የቢሮና የ site ቀጠሮ ለማስያዝ እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ አለኝታዎ።